ይሄ ወደ ሌሎች ክልሎች አይቀጥልም ወይ ለተባለው ይቀጥላል። ገበታ ለሀገርና ለሸገር ከበጀት ቀጥሎ ሁለተኛው ነው። ሶስተኛውስ በጎ ፍቃድ። ወጣቶች እኮ የሰራችሁትን ተአምር ስለማታውቁ ነው። ስንት ሺህ እናቶች አቅመ ደካሞች ቤት እንዳገኙ ታውቃላችሁ? በዚህ በክረምት ስራ እኔም ማስገነባዋል እዚህ አዋሪ አካባቢ ለእናቶች ከአዲስ ዓመት በፊት የሚሰጣቸው። በጣም ነው የሚገርማችሁ። በ2 ወር ነው የተገነባው። G+4 ነው። አንደኛውም ኮንዶሚኒየም የዛን ያክል ጥራት የለውም። ብዙ ሰዎች፣ ብዙ ሀብታሞች፣ ብዙ ሰራተኞች እያዋጡ በርካታ ስራ እየሰሩ ይገኛሉ። በአዲስ አበባም ከአዲስ አበባ ውጭ ትምህርት ቤት ይታደሳል፣ ጤና ጣቢያ ይታደሳል፣ የድሃ ቤት ይታደሳል። ይሄ በብር በጀት ቢታሰብ በጣም በጣም ብዙ ነው። ሶስቱ ነገሮች ሳይቋረጡ ባህል ከሆኑ፣ በነፃም ካገለገልን፣ ያለንን ካካፈልን፣ በገበታ ለሀገር ደግሞ እያስተባበርን ከሰራን፣ በጀት ሳንሰርቅ መጠቀም ከቻል እድገቱ በፈጠነ ጊዜ ውስጥ ይመጣ ይሆናል ማለት ነው። እንግዲህ የ economic ለውጥ ከስራ አጥነት ከምናምን ያነሳችሁት ጉዳይ እንደዚህ በቀላሉ እንደ ኢትዮጵያ ያሉ ሀገራት ባጠረ ጊዜ ውስጥ ተቀይረው ማየት ያስቸግራል። ለምሳሌ ቻይና ከ70 ዓመት በላይ ፈጀባት ከነበረችበት ድህነት አሁን ወዳለችበት ለመምጣት። 70 ዓመት ማለት አንድ ሰው ተወልዶ 70 ዓመት ሙሉ ሰርቶ ሞቷል ሰውየው ሀብት ሳያይ ማለት ነው። ቻይና ውስጥ በሚሊዮን የሚቆጠር ድሃ ዛሬም አለ። ተቀይረዋል፣ አድገዋል፣ ተለውጠዋል። ድሃ ግን አለ። ለቻይና ለውጥ እየሰራ ሀብት ሳያይ የሞተ ሰው አለ። እድገቱ friendship በየከተማችን ካላየን እድገት የለም። አየር ኃይል ላይ ያየነው ለውጥ በየቦታው ካላየን ለውጥ የለም ካልን በጋራ መቀየር አንችልም። ለውጥ ደረጃ በደረጃ ነው። ለውጥ ለኛ ብቻ ሳይሆን ለልጆቻችን ጭምር። ነገር ግን ማባዛት ያስፈልጋል። ያንን ለውጥ እዚህ ያለውን በስፋት ማባዛትና ባጠረ ጊዜ ውስጥ ሁሉም ጋር ማየት ያስፈልጋል። እንዲሁ ዝም ብሎ እድገት አይመጣም። ወስነን በጋራ ወስነን ተቸግረን ካልሰራን በስተቀረ አይመጣም። ሲያልቅ ሪቫን እንደሚቆረጠው ቀላል ጉዳይ አይደለም። በሀገራት ያየነውን ልምድ ወስደን ከመልካም ልምዶቻቸውም ልምድ ቀስመን ከትጋታቸውም ትጋት ወስደን አንድ ሆነን ብንሰራ ግን ኢትዮጵያ የምትቀየር ሀገር መሆኗን ያመላክታል። ለዚህ ደግሞ open up ማድረግ አለብን። የተዘጋው ኢኮኖሚ ትክክል አይደለም ብለን ቴሌኮም ላይ ከፍተናል፣ ታውቃላችሁ። Financial sector ላይ ፖሊሲ ተዘጋጅቶ ቀርቧል። የነበርንበት ሁኔታ የያዘን በቅርቡ ፖሊሲው ይጸድቃል። Financial sector እንከፍታለን እየመጠን። በቀደም ድሬዳዋ ላይ free trade zone ተጀምሯል፣ ይስፋፋል እሱም። እነዚህ ሁሉ ጉዳዮች ባለን ጉልበት ውስጥ ሀብትና እውቀት እያመጡ እድገት ያፋጥናሉ። እድገትን በሚመለከት ግን ወጣቱ እንዲገነዘብ የምፈልገው ነገር እንደ ኢትዮጵያ ያለ ሰፊ ወጣት ቁጥር ያለው ሀገር የጊዜ ጉዳይ ካልሆነ በስተቀረ ከወሰነ ያድጋል። ወጣቱን አንቀሳቅሰን ከሰራን ባጠረ ጊዜ ውስጥ ትክክለኛ ቦታችንን መያዝ እንችላለን። ይሄ እንደተጠበቀ ሆኖ አጠቃላይ የመንግስት ተቋም ህጎች፣ ፖሊሲዎች ለማሻሻል በተለይ ergonomics ቢሮ አካባቢ ያለውን የቆሸሸ ነገር ለመቀየር እንደዚህ አይነት አዳራሽ ኢትዮጵያ ውስጥ ማየት እኮ ብዙ አልነበረም፣ ታውቃላችሁ አይደል? አሁን ግን በጣም ብዙ ቦታ ማየት ትችላላችሁ። ይሄ በየቦታው ጸዳ ጸዳ ያለ ነገር መስራት ተጀምሯል። Automation ተጀምሯል። ሁለት ችግሮች አሉ። ተቋም ላይ ቅድም ባነሳኋቸው አጠቃላይ ተረክ ላይ በሰራነው ስራ ሁለት የሚቀረን ችግር አለ፣ የእናንተም ድጋፍ የሚያስፈልገው። አንደኛው ሌብነት ነው። ሌብነት ገንዘብ ብቻ አይደለም፣ ጊዜ የሚሰርቁ ሰዎች፣ ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። የተሰጣችሁን ጊዜ መጠቀም ካልቻላችሁ፣ ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታደርገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት፣ ሰው የሚባል ባይገባበት፣ 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ። ሁለተኛው ችግር እለተኝነት ነው። እለተኝነት፣ እኔና ዛሬ፣ የዕለቱን ብቻ፣ ዛሬ መብላት፣ ዛሬ ስራ መያዝ፣ ዛሬ ብቻ፣ ነገ የሚል ነገር የሌለበት፣ ትናንት የሌለበት የዕለት ዕለቱን ብቻ ማሰብ በስፋት የሚታይ ችግር። ሁሉም ሰው እኔ ነው የሚለው። ሌብነትና እለተኝነትን ማስወገድ ካልቻል፣ future ሀሳብና ህልም ከሌለን እንደ ሀገር መለወጥ እንቸገራለን። እነዚህ በሽታዎች ስራ ይፈልጋሉ። በደንብ የምንሰራበት ይሆናል። ይሄን ካደረግን በኋላ የከረሙ ጥያቄዎች ለመመለስ ነው ሙከራ ያደረግነው። የቆዩ ጥያቄዎች አሉ። እስከ መቼ ነው እኛ አጋር የምንባለው? ተመለሰና ቀለለ እንጂ በጊዜው አስቸጋሪ ጥያቄ ነበር። በነገራችን ላይ ጋምቤላ፣ ቤኒሻንጉል፣ ሶማሌ፣ አፋር፣ ሀረሪ ምንም ቢፈራገጡ ጠቅላይ ሚኒስትር መሆን አይችሉም ነበር እኮ፣ ታውቃላችሁ አይደል? አጋሮች ናቸው። አጋር ለመኖር እንጂ ለመምራት አይፈቀድለትም። መሪ መሆን የሚቻለው ከነዛ ኢህአዴግ ከሚባሉ ፓርቲዎች ውስጥ ብቻ ነበር። ጥያቄ ነበር፣ ጨክነን መልሰናል። ደቡብ ጋር እንደተነሳው ጥያቄው ሰላማዊ በሆነ መንገድ የክልሎች ጥያቄ ለመመለስ ሙከራ ተደርጓል። በተለይ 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 ወጣቶች ሰሞኑን አዲስ አበባ ላይ የአዲስ አበባና የፊንፊኔ ልዩ ዞን ወሰን በሚመለከት የተሰራው ስራ ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው። በጣም የሚገርማችሁ ጭቅጭቅ ሲነሳ ታስታውሳላችሁ። ኮሚቴ አቋቁሜ ነበር። አጋጣሚ ብዙዎቹ እዚህ ያሉበት 2 ዓመት ፈጀባቸው። በእግራቸው እያንዳንዱ ሰፈር እየሄዱ ሊግባቡ አልቻሉም። ኦሮሚያም እስከ ሜክሲኮ ነው ይላል፣ አዲስ አበባም እስከ አዳማ ነው ይላል። ከፍተኛ ጭቅጭቅ፣ ንትርክ የነበረበት ጊዜ ነው። ይሄ ጉዳይ ከሱዳን ጋር አይደለም፣ ድንበር አይደለም፣ የ administration ወሰን ነው። እዚህም ያለ እዛም ያለ ሀገሩ ነው። ስርዓት ባለው መንገድ በሰላማዊ መንገድ ይፈታ የሚለው ጉዳይ ቀላል አልነበረም። 2 ዓመት ፈጅቶብን በብዙ ስቃይ ሰሞኑን ለመፍታት ሙከራ ተደርጓል። ይህን የሚያራክሱ ሰዎች ሰምቻለሁ። ለተፎካካሪ ፓርቲዎች እና ይሄንን እንደ ፖለቲካ ለሚጫወቱ ሰዎች መንገር የምፈልገው ነገር ከሰራናቸው ስራዎች ሁሉ እናንተ እንኳን ነገ መሪ ብትሆኑ የሚጠቅም ስራ ይሄ ስራ ነው። እንዴት እንደሰራ ነው ካልገባችሁ በዝርዝር ኑና ጠይቁ። ስንት ጊዜ እንደፈጀብን፣ ምን ያክል እንዳጨቃጨቀን እንዳሰዳደበን ማወቅ ከፈለጋችሁ ሙሉ ኮሚቴው ስላለ ማየት ትችላላችሁ። ግን ቀላል ስራ አልነበረም። በነገራችን ላይ ለፉከራ አይደለም፣ ከልቤ የምነግራችሁ፣ እኛም አሁን ባንሰራው ማንም አይሰራውም። ምክንያቱም ማንም ቢመጣ ሁለቱም ኃይሎች ያላቸውን ሽሚያ በጉልበት መፈጸም አይችልም። በጉልበት ከኦሮሚያ ይሄኛው ቦታ ያንተ አይደለም ቢል ኦሮሚያ በደንብ ብዙ የሚቆልፋቸው ጉዳዮች አሉ። አስቸጋሪ ነው። Most importantly አንድ ሰው ሳይሞት ሳይቆስል በሰላም ማለቁም በጣም በጣም ትልቅ ነገር ነው። የፊንፊኔ ልዩ ዞንና አዲስ አበባ ተሳስረው ማደግ አለባቸው። በ infrastructure፣ በ housing አብሮ ማደግ አለባቸው። ለ administration ያለው ነገር አንዱን ከአንዱ የሚከለክል መሆን የለበትም። ወደፊት እኮ highway ሲሰራ ጅማ ላይ ቤት ቢኖረኝ እኔ ከጅማ አዲስ አበባ 350 ኪሎ ሜትር ነው። Highway ካሳጠረው 300 ሊሆን ይችላል። በ highway ላይ በሰዓት 150 140 መንዳት ይቻላል። ከዛም በላይ የሚነዱ ሰዎች አሉ። በ120 140 እንኳን እየነዳው ብመጣ በ2 ሰዓት ተኩል ጅማ አድሬ 12 ሰዓት ተነስቼ 2:30 አዲስ አበባ ስራ መግባት እችላለሁ። አሜሪካን ሀገር 2 ሰዓት 3 ሰዓት ነድቶ የሚሰሩ ሰዎች አሉ። እኔ የማውቃቸው። ይቻላል መንገዱ ካለ፣ እንኳን እዚህ ቅርብ ማለት ነው። አዲስ አበባ ላይ ስንሰራ ፊንፊኔን ብቻ ለማችሁ አሉ። ወሰን ስንወስን ደግሞ ለኦሮሚያ ወሰኑ አሉ። በነገራችን ላይ አዲስ አበባም ኦሮሚያም ትግራይም ወልቃይትም ጋምቤላም ወንድሜ እንዳለው የጋራ ሀብታችን ነው። የሆነ ሰው ተነስቶ የግሉ አድርጎት ይሄን ውሃ አንተን ባዳ ለማድረግ መሞከር አይችልም። ይሄ ውሃ የሁላችን እንጂ ለአንተ የተሻለ የቀረበ ለእኔ ደግሞ የራቀ ነገር አይደለም። አዲስ አበባ ለእኔ ከራቀ ለአንተ የሚቀርብበት ምንም ምክንያት የለም። በእንደዛ አይነት ያነሰ ሀሳብ ሳናስብ መልካም ልፋት ጅማሮ ተደርጓል። ይሄም ማጠናከር አለብን። የአዲስ አበባ ሕዝብ ሳይቸገር ውሃ እንዲያገኝ፣ ቤት እንዲያገኝ፣ infrastructure እንዲያገኝ፣ ወጥቶ እንዲገባ ማድረግ አለብን። ለዚህ ደግሞ ሰላም ያስፈልጋል። ይህንን ጉዳይ በዚህ ደረጃ ማየት ጠቃሚ ይመስለኛል። አንዳንዶች ባልተገባ መንገድ የሚገልጹ አሉ፣ ወደፊት ይቆጫቸዋል። ብዙ የተሰቃየንበት የተጨቃጨቅንበት ጉዳይ እንዲሁ በዋዛ አስምረን የተከፋፈልን አድርገው ባያስቡት ጥሩ ነው። እኔ በኢህአዴግ ጊዜ በነበረውም ጭቅጭቅ አውቀዋለሁ። አልቻልንም። እንኳን ወሰኑን መወሰን መነጋገርም አልቻልንም። አንደኛው ሰፊ ካርታ ይዞ ይመጣል፣ አንደኛው ሰፊ ካርታ ይዞ ይመጣል። ይሄኛውም ካርታ ህጋዊ አይደለም፣ ይሄኛውም ካርታ ህጋዊ አይደለም። ሁሉም ታሪክ ይመዛል። በዚህ ጊዜ እንደዚህ ነበረ፣ እንደዚህ ነበረ ይላል። ጭቅጭቅ ነው። አልቻልንም። አሁን ያስቻለንና አናቅልለው። ይሄን ይዘን የቀረ ነገር ካለ እያስተካከልን እየጠገንን እንሂድ እንጂ የግድ ለወሰን ጉዳይ ሰው መሞት አለበት ማለት የለብንም። ሰው መሞት የለበትም። ሰው የከበረ ነገር ነው። ሰውን ገለን መሬት ማስፋት ብዙ ጥቅም አይኖረውም። እና እንደዚህ አይነት ጥያቄዎች ለመመለስ ጥረት ተደርጓል። የቀረውም በጊዜ ውስጥ እየተመለሰ ይሄዳል። የቀሩ ጥያቄዎች አሉ። ዴሞክራሲ አልተሟላም፣ ጀመር ነው እንጂ እያሟላን መሄድ አለብን። በርካታ ጥያቄዎች፣ የልማት ጥያቄ፣ የወሰን ጥያቄ፣ የማንነት ጥያቄ በሙሉ አልተመለሰም፣ እየተመለሰ መሄድ አለበት። ህገ መንግስት ላይ ጥያቄ አለ፣ ተወያይተን መመለስ አለብን። ዋናው መስከን tolerate ማድረግ ነው የሚጠበቅብን እንጂ፣ ሰብር ማድረግ የሚጠበቅብን እንጂ ውይይት እስካለ tolerance እስከሆነ ድረስ እየተመለሰ እንደሚሄድ ማሰብ ጠቃሚ ይሆናል። ይህ በእንዲህ እንዳለ ያለፉት 4 ዓመታት እንደው አልጋ ባልጋ አበባ ብቻ እየተከልን ችግኝ ብቻ እየተከልን ያለፍንበት ጊዜ አይደለም። ያለፉት 4 ዓመታት ምርቅና ፍትፍት ነበረ።